አለይኩም ኡስታዝ ካሚል ሸምሱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንደምን አላችሁ? ሰላም ናችሁ?
አልሐምዱሊላህ። ከየት ነው የምትደውለው?
አሁን እየደወልኩ ያለሁት ከሳዑዲ አረቢያ ሪያድ እስር ቤት ነበረ። ለኢትዮጵያ ሕዝብ ፈቃደኛ ሆነው መልእክት ያስተላልፉልኛል።
ምንድን ነው ከእስር ቤት ነው አልከኝ?
ከእስር ቤት ነው፣ ከሳዑዲ አረቢያ ሪያድ እስር ቤት።
እሺ፣ ምንድን ነው መልእክትህ?
መልእክቱ እንግዲህ እኔ በእርግጥ እኔ ብቻ ብደውልም ምናልባት መልእክቱ ከ100,000 በላይ የሆኑ ኢትዮጵያውያንን የሚወክል ነው። እንደ ግለሰብ እኔ ብቻ የምደውልም ማለት ነው። እና መልእክቱ ምንድን ነው? ለኢትዮጵያ ሕዝብ ነው። በውጭም ላሉት ሀገር ውስጥም ያሉት ለእያንዳንዳቸው ነው መልእክቱ የሚደርስልን። እና ፈቃደኛ ከሆኑ ያው ርዕሱን ባነበው ምን ይመስልዎታል?
ቀጥል፣ ምንም ችግር የለውም።
እሺ፣ የተከበራችሁ የሀገራችን ሕዝቦች፣ እኛ ልጆቻችሁ በሳዑዲ አረቢያ ከአሰቃቂው እስር ቤት ነው መልእክቱ ይድረሳችሁ። እንደሚታወቀው በሳዑዲ አረቢያ የምንኖር ኢትዮጵያውያኖች በኢትዮጵያዊነታችን ብቻ ከፍተኛ ሰቆቃና እንግልት እየደረሰብን ነው። እንግዲህ መልእክቱ የሚደርሳችሁ በተራ ቁጥር ነው የማስቀምጠው። አንደኛ የተከበራችሁ የሀገራችን የሃይማኖት አባቶች፣ ሁለተኛ የተከበራችሁ የኢትዮጵያ ሕዝቦች በገጠር በከተማ ያላችሁ፣ ሶስተኛ የተከበራችሁ የኢትዮጵያውያን ትውልድ ኢትዮጵያውያን በመላው ዓለም የምትኖሩ ሁሉ፣ አራተኛ የተከበራችሁ የሀገራችን የመንግስት ባለስልጣን ክቡር ጠቅላይ ሚኒስቴርን ጨምሮ፣ እንዲያውም እዚህ ላይ የምጨምረው ክቡር ጠቅላይ ሚኒስቴር በአንድ ወቅት እንደገለጹት የሀገራችን በውጭ ሀገር የሚገኙ ቆንሲላዎች ለኢትዮጵያውያኖች ለደስታም ሆነ ለሀዘናቸው መሆን እንደሚችሉ ብለው ነበር። ዛሬ ግን አይደለም ለደስታ ለሀዘን ይቅርና የስልክ ጥሪ እንኳን መቀበል አልቻሉም። ይሄንን ስል ግን አብዛኛዎቻቸው ሁሉንም አይወክልም። መጥፎም ያው ጥሩም ሰው እንዳለ ሁሉ በሚበልጠው ግን የእኛን ችግር መቅረፍ ያልቻሉ ናቸው። ከጥቅም ውጭ የሆኑ ቆንሲላዎች ናቸው ያሉት። ከዚህ ቀጥሎ ደግሞ ክቡር አምባሳደር እዚህ ሪያድ የተወከሉት እሳቸውም ለረጅም ጊዜ እዚህ ቦታ ላይ የሉም። የሀገራችንን ሕዝቦች ከፍተኛ የሰብአዊ ቀውስ እየደረሰባቸው ነው። ለእሳቸውም መልእክት አለኝ። ከዚህ በመቀጠል አምስተኛው የተከበራችሁ የሰብአዊ መብት ተቆርቋሪ ድርጅቶች፣ ግለሰቦች፣ ጋዜጠኞች እንዲሁም በመላው ጋዜጠኞች እንዲሁም በመላ ማህበራዊ ሚዲያ ተጠቃሚዎች በሀገር ውስጥም በውጭም ያላችሁ፣ ከዚህ በኋላ የምቀጥለው እንግዲህ በዚህ በእስር ቤት የሚደርስብንን ሰቆቃ ነው የሚጀምረው። ልክ ስንያዝ ነው። አሁን መያዝ ስንጀምር የሚደርስብን ከፍተኛ ሰቆቃ እንደያዙን ከፍተኛ እንግልት ያደርጉብናል። ከእንግልቱም ባሻገር በሀገራችን አገላለጽ ውሻና አህያ እያሉ እየተሳደቡ እያዋረዱ ሌትና ቀን ቤታችንን እየሰበሩ በኢትዮጵያዊነታችን ብቻ በእስር ቤት እንደምንወረወር ምንም ህገወጥ በባህር የመጣ በኢቃማ የመጣ የማይል ሁሉንም ያካተተ ዘመቻ ነው የተደረገብን። ይህ እንዲታይልን ለመንግስት።
አሁን እዚህ እስር ቤት ውስጥ ያላችሁ ኢቃማም ያላችሁም ጭምር ናችሁ። አሁን እስር ቤት ውስጥ ያላችሁ በህጋዊ መንገድ እዛ ሀገር የምትኖሩት
አብዛኞቻችን እንዲያውም በዛ ሀገር ከ10 ዓመት በላይ የኖርን ልጆች አሉን። ልጆቻችን ያሉበት ሁኔታ ሁሉ የት እንዳሉ ራሱ ሚስቶቻችን ያሉበትን ሁኔታ የት እንዳለን የማናውቀው ሊገነዘቡልኝ የሚገባው ይችን ስልክ ራሱ በዚህ በእስር ቤት ውስጥ ተቀጥረው የሚሰሩ ከባንጋሊዎች ገንዘብ በበሩ ስር በማሾለክ ስልኳን ከገዛም በኋላ ይችን ራሱ ድምፅ ለማግኘት የቻልነው።
አይዋ፣ እሺ፣ ቀጥል። እሺ።
እና ስለሚደርስብን ሰብአዊ ቀውስ ያው ነግሬዎታለሁ ቀደም ብዬ። አህያና ውሻ እያሉ እያዋረዱ ከቤታችን እያወጡ ወደ እስር ቤት እንደሚወረውሩን፣ እስር ቤት ከወረወሩን በኋላ ደግሞ በማንጠብቀው ቦታ በአንድ ክፍል ውስጥ ግምቱ ከ200 እስከ 450 የሚሆን ህዝብ ውስጥ ልክ በሴራሚክ ላይ እንደሚያስተኙን ለ6 ወር እንደዚሁም ከአመት እስከ 2 አመት ድረስ በሴራሚክ ላይ በብርድ እንደምንተኛ፣ እስካሁን ድረስ የለበስነው ልብስ ላያችን ላይ እንዳለ፣ ማንኛውም የሰብአዊ መብት ተቆርቋሪ መጥቶ እንደማይጎበኘን፣ ልጆቻችንም መጥተው እንደማያዩ፣ ሚስቶቻችንም እንደማያዩ፣ ዘመድም መጥቶ እንደማይጠይቀን የኢትዮጵያ ሕዝብ እንዲረዳን ነው። ሰሙኝ አይደል ኡስታዝ?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
ይህ ሁኔታ ባለበት ሁኔታ በዚህ ውስጥ ሁኔታ ጤናችን በከፍተኛ ደረጃ በየቀኑ እያሽቆለቆለ ነው። የሚታመሙ ልጆች አሉ። በዚህን ሰዓት ልክ በሩን በምንቆረቁርበት ሰዓት ከሞቱ በስተቀር ሲሞቱ ብቻ ነው በር መደብደብ ያለባቸው እያሉ ከፍተኛ ድብደባ እንደሚፈጸምብን፣ ምናልባትም አጋጣሚ ሆኖ ከሞቱም ደግሞ ለሙታን የሚሰጠው ክብር ራሱ ለሟቾች እንደሌላቸው፣ በተጠቀለለ ጥቁር ኪስ በሲሚንቶ ወለል ላይ እንደሚጎተት እና እነኚህ ሰዎች የሚያደርሱብን የሰብአዊ ቀውስ እኔ በእውነት በዛ ዓለም ይፈጸማል ብዬ ያልጠበቁት ነው። እዛ ሀገር ከ10 ዓመት በላይ ኑሬያለሁ። እንዲህ አይነት የሰብአዊ መብት ቀውስ ይፈጠራል ብዬ አላስብም ነበር። እዚህ ስገባ ግን ያየሁት ሌላ ነገር ነው። መንግስት ይሄንን ነገር እንግዲህ የሚደርስብን ነገር ወትሮ ከሚደርሰው የተለየ ነው። በአስቸኳይ እንዲደርስልን እላለሁ።
ምን ያክል ትሆናላችሁ አሁን እዛ እስር ቤት ውስጥ ያላችሁ? ኢትዮጵያውያን ብቻ ናችሁ? የተለያዩ ሀገር ዜጎችም አሉ እዛ እስር ቤት ውስጥ?
አሁን አብዛኛው እንግዲህ እዚህ የሚያስቀምጡት ድሮ በተለያዩ ዜጎችን አብረው ነበረ እንትን የሚሉት። አሁን ግን ቁጥሩ ከመብዛቱ የተነሳ በአብዛኛው እስር ቤት አሁን ስለ ሪያድ ነው የምገልጽልዎት፣ ግን እስረኛው በመላ ሳዑዲ አረቢያ ሞልቶታል። የኢትዮጵያ እስር ቤት የኢትዮጵያውያን እስረኞች።
ምን ያክል ትሆናላችሁ አሁን እዛ እስር ቤት ውስጥ በግምት እናንተው የምታውቁት?
መንግስት እንደገለጸው የመንግስትን ነው እንግዲህ የምነግረው።
እሺ።
መንግስት እንደገለጸው ከሆነ ቁጥሩ እስከ 80,000 ነው የሚለው፣ ግን ከሰኔ ጀምሮ እስካሁን ድረስ እስከ ህዳር ድረስ 80,000 በማለት ነው መንግስት የሚናገረው። በአማካይ ግን በሳምንት እስከ 3,000 ይያዛል በመላ ሳዑዲ አረቢያ። ይህን እንግዲህ ሂሳብ መስራት ይቻላል። አሁን መንግስት አስገባሁ ብሎ ካለው ሰኔ አካባቢ ላይ 42,000 የሚሆኑ ኢትዮጵያውያን ወደ ሀገራቸው ገብተዋል ብለዋል። ከዛ በኋላ 42,000 እንደገባ በምን ምክንያት እንደሆነ እስረኞች ወደ ሀገር ቤት አልገቡም። 2 ወር ይቆይና ደግሞ
ለምንድን ነው እናንተ ወደዚህ ያለ የማይልኳቸው? አሁን መንግስት በየጊዜው እየጫነ ነው ያለው። በየጊዜው እስረኞች ወደዚህ ይመጣሉ። ያው በኢትዮጵያ አየር መንገድ በተለያየ መልኩ መንግስትም እያመጣ ነው ያለውና እናንተ እስካሁን አሁን አንድ አመት 2 አመት በምን ምክንያት ነው ወደዚህ ያላሳፈሯችሁ? ምንድነው ችግሩ?
አይዋ ምክንያቱም ብገልጽልዎት እንግዲህ ረዘም ይላል እንጂ ከምክንያቱ ከመጀመሪያ ከኮሮና ነው የሚጀምረው። ሰበቡ የኮሮና ይሁንና በማናውቀው ሁኔታ ሰዎች በእስር ቤት እየተከማቹ መጡ። ቁጥራቸው እየበዛ መጣ ኢትዮጵያውያኖች። መንግስት እንደገና ደግሞ ወቅቱን የጠበቀ ባለመጫን የተነሳ እየተረባረበ መጣ። እንደገና ሳዑዲ አረቢያ ደግሞ በእኛ ላይ የወሰደችው ምን እንደሆነ ባላውቅም አብዛኛውን ኢትዮጵያዎችን ከሀገሯ ለማስወጣት ያላት ፍላጎት ጨመረ። ምክንያቱን አናውቅም። ያን ሌላ ነገር ውስጥ መግባት አልፈልግም። ከዚህ አኳያ መንግስት የሚጭነውና እዚህ የሚያዘው ሰው ሊመጣጠን አልቻለም።
Okay እሺ።
ለምሳሌ አሁን የምለውት እንግዲህ 80,000 በሰኔ አካባቢ መንግስት አለ ነው የሚለው፣ 40 ምናምን ሺህ አስገባ ይላል። እሺ መንግስት ባለው እንሂድና 40,000 ቀረ። ከሰኔ ጀምሮ በሳምንት እንግዲህ 3,000 ይያዛል እስከ ህዳር ድረስ። ይሄ 1,000 የሚባለው ሰው ደግሞ ከሰኔ ጀምሮ ብነግረውት አሁን ለምሳሌ ከ2 ወር ሰኔ 2 ወር አካባቢ አልጫነ መስከረም አካባቢ ላይ ጀመረ። ያውም የሚዲያ ተጽዕኖ ሲያድርባቸው ህጻናቶች እየሞቱ በእናታቸው ክንድ ላይ ሬሳ እያደረ እስከ 3 ቀን፣ ሴቶች እርጉዝ ነው እስር ቤት እንደሚወረወሩ፣ በእስር ቤት ሁሉ እንደሚወልዱ፣ እንደዚሁም ሴቶች ደግሞ ከኛ የተለየ አይደለም አያያዛቸው። ለሴቶች የተለየ ክብር የላቸውም። ጀናዛ በእጃቸው ላይ እስከ 3 ቀን እንደሚያድር፣ እንደገና ደግሞ አሁንም በአስክሬን ማስቀመጫ ያለን መረጃ እስከ 60 የሚሆኑ ጀናዛዎች ስማቸው አካባቢያቸው ተጠቅሶ ያልተቀበሩ ጀናዛዎች እንዳሉ፣ ይህን ደግሞ ለቆንሲላው ነው የሚመለከተው። ይህንንም የሚመለከተው
ምግብ ምናምን ልብስ ያቀርቡላችኋል አሁን በዚህ ጊዜ ውስጥ?
የሰብአዊ መብት አያያዛችን በጣም የወረደ ነው። ስለ ምግብ አይደለም አሁን እኔ የምናገረው። ምግብ በረሃብ አልቀናል። ሰውነታችን ላያችን ልብሱ ወደ አውሬነት ተቀይሯል። ቀምለናል። ቆዳችን ተልጧል። ህሊናችን ተጎድቷል። አንድ ሰው አንድ አመት 2 አመት በአንድ ልብስ ማለት ልብሱ ቅማል ብቻ ሳይሆን ወደ አውሬነት ነው የተቀየረው። ቆዳችን ከላያችን ላይ ተገሽልጧል። የምግብ ሁኔታ የለም። አንድ ኩብዝ ትደርሳለህ። 400 ሰው ሁለት ብረት ድስት ትመጣለች። ምናልባት ብረት ድስቱ 30 ሊትር 25 ሊትር የሚይዝ በግምት። ይሄ እንግዲህ ምን አንዳንድ ሳህን ወይም ሁለት ሳህን ሶስት ሳህን ለ10 ሰው የምትደርሰው። የረሃቡ ጉዳይ አይደለም። አሁን እኛ የሌላው ነገር ጉዳይ አይደለም። ወደ ሀገራችን በህይወታችን የምንገባበት ነገር ነው። አሁን እዚህ ጋር ሳነሳለሁት በባህር የመጣ ነው በኢቃማ የመጣ ነው መንግስት ልል ይችላል። የሚያስተባብለው መንግስት የራሱ ነገር ሊኖር ይችላል። ግን በሀገራችን ላይ በባህር የመጣ በኢቃማ የመጣ የሚባል ነገር የለም። እንደ መብት ማንኛውም ዜጋ ሀገሩ መግባት አለበት። እዚህ ላይ የተወረወረው ንብረታቸው የወደቀ አለ። እኔ እንደ ግሌ ብነግረዎት አሁን ንብረታችን ሜዳ ላይ ተበትኖ ነው። ግን ህይወቴን ይዤ ልግባ ነው ያልኩት። ንብረት አልፈልግም። በአሁን ሰዓት ለስንት ዓመታት ያክል ደክሜ ንብረቴን ሳልይዝ ሁለት ሴቶች ልጆች አሉኝ። በሻራ ላይ ወርቀው የት እንዳሉ አላውቅም።
ሱብሃነላህ።
እኔ መኪና ይዤ ልግባ ወይም መርከብ ይዤ ልግባ አይደለም ያልኩት። ህይወቴን የኢትዮጵያ መንግስት ህይወታችንን ይታደገን፣ እኔንም ወንድሞቼንም ሁሉንም። አሁን እዚህ ያሉት ወጣቶች ዛሬ የኢትዮጵያን ሉዓላዊነት ለማስከበር በዱር በገደሉ ደማቸው እየፈሰሰ ያሉ አካላት ናቸው። ኢትዮጵያ መንግስት እነኝህን ወጣቶች ምን ስለሆነ ነው እኒህ ወጣቶች እንደዚህ አልባሌ ቦታ የሚቀሩት? ይሄ ለመንግስት ነው ጥያቄ፣ ደርሶ አይደለም።
ኸይር ኢንሻአላህ።
አብዛኛው ወጣት እድሜው ከ30 የማይበልጥ ነው። ስለዚህ እኒህ ወጣቶች መንግስት ሊታደገን ይገባል። ማንኛውም ቀደም ብዬ ጥሪ ያደረኩላቸው በሙሉ ከጎናችን ሊቆሙ ይገባል። እንደ ኢትዮጵያዊነታችን እኛ ጥያቄያችን የመብት ጥያቄ፣ ሀገራችን እንግባ ጥያቄ ነው። ሌላ ከሀገሪቱ ጋር ተያያዥ ጉዳይ ካለ ምንም የምናውቀው ነገር የለም። መንግስት በአስቸኳይ ጉዳዩን ፈቶ ለሀገራችን እንዲያበቃ ነው ጥሪ የማደርገው።
በጣም ጥሩ። እሺ በቃ ኸይር። እሺ።
የሚጨመር ነገር ጥያቄ ካለ ይጠይቁ።
አይ በቃ
አያያዝ በጣም የከፋ ነው።
ይሄንኑን አደርሳለሁኝ ለሚመለከተው፣ ያው በሚዲያም በ social media ም የሚሰማው ማንኛውም ሰው ሰምቶ የበኩሉን እንዲያደርግ፣ በአካልም የምናደርሰውን ነገር ያው እንደ አንድ ኢትዮጵያዊ ዜጋ ይሰማናል። ለሁሉም እንዲደርሰው ግን ከዋናው ከእናንተ ቀጥታ እንዲደርስ ብዬ ነው። ኸይር ነው ኢንሻአላህ እናደርሳለን በአላህ ፍቃድ። አብሽሩ፣ አላህ ከእናንተ ጋር ይሁን።